ስሜ ሳምራዊት ከበደ ይባላል። የመጣሁት ከ12ኛ A ክፍል የ natural ተማሪ ነኝ። እስካሁን ድረስ ያው ያለው የትምህርት ስርዓት በአግባቡ እየተሸፈነልን ነው ያለው። ነገር ግን ያው ከጊዜው አኳያ ያው እኛ ጋር ጫና እንደመብዛቱ እኛም ጥረን እየሰራ ነው። መምህሮቻችንም እኛን ተረድተውን በደንብ እያስተማሩ ይገኛሉ። የተለያዩ sheet ኦችንም እንዲሁም ደግሞ ከከሰዓትም ከጧትም በመጥራት መምህሮቻችን cover ለማድረግ እየጣሩ ነው። ከዚህ በተጨማሪ ደግሞ ያልተሸፈኑትንም ሸፍነን የ11ንም ያላየናቸውን ወደ ኋላ በመመለስ እያየን ነው። አሁንም ደግሞ ለሞዴል የሚያዘጋጁ ነገሮች worksheet ኦች ምናምን መምህሮች እያዘጋጁ እየሰጡን ይገኛሉ። ከዚህ በተጨማሪም ደግሞ library ክፍት ሆኖ ለተማሪዎች የተለያዩ መጽሐፎች ተገዝተው እነዛን እያነበብን እንገኛለን። ያው መምህሮች በተቻለ አቅም ከአቅማቸው ከሚችሉትም በላይ እየደገፉ ይገኛሉ። ሌላው ደግሞ የእኛ ጥረት ነው። ያው ወቅቱም እንደሚታወቀው ከሌሎቹ ዘግይተን የጀመርነው። ከሌሎቹ ዘግይተን በመጀመሪያችን ደግሞ ጫናው እኛ ላይ ነው። እኛም ላይ ብቻ ሳይሆን መምህሮች ላይ ሆኗል ማለት ነው። ግን ያንን ጫና ለመቋቋም በጣም እየጣሩ ይገኛሉ።
ቢሟላልን ብላችሁ የምታስቡት የምትፈልጉት ግብአት አለ? ለትምህርት ዝግጅታችሁ ለፈተና፣ ለቀጣዩ 12ኛ ክፍል የትምህርት ዝግጅት ቢሟላልን ብላችሁ የምታስቀምጡት ነገር አለ የምትጠይቁት?
አይ፣ ያሁን ቢሟላልን የምንለው ነገር የለም። ምክንያቱም ከ library ም አንጻር ብዙ መጽሐፎች ተገዝተዋል እንዳልኩ ቅድም እና sheet ኦችም እየሰሩልን ነው። ነገር ግን አንዳንድ subject ኦችን በተቻለ አቅም ለመሸፈን ቢጣር፣ ለምሳሌ አሁን አብዱ እንዳለው ፊዚክስ እና ኬሚስትሪ እየሸፈን እንገኛለን። እነዛ ተሸፍኖልን ቢደረግ
ስሜ አብዱ ሁሴን እባላለሁኝ። ከ12ኛ A class ነው የመጣሁት። አሁን ስለ ትምህርት ቤቱ ጉዳይ አሁን እየተካሄደ ያለው ጥሩ ነገር ነው መካሄድ የያዘው። መምህራኖች በተቃራኒ ፈረቃም እየመጡ እያስተማሩ ብዙ ነገር እያስተማሩ ነው ያለው። ከ9ኛ ክፍል ጀምሮ የሚከብደንን የትምህርት አይነቶች መርጠን እንደዚሁ በተቃራኒ ፈረቃ አይነት የሚባል እንትን አለ። በሱ እየተማረ እየታገዝን ያለ ነው። እንደዚሁም ከ11ኛ ክፍል ትምህርት መጀመሪያ ላይ ሳይጨርስ የቀረ ነበርና ያንንም እየተማርን ነው። ከሰዓት ከሰዓት አሁን እስከ 8 ሰዓት እንጀምራለን፣ እስከ 10 ሰዓት ድረስ እንሰራለን። የተለያዩ ጥያቄዎችን እንሰራለን፣ እንማራለን። እንደገና ደግሞ class ም አሁን የጨረስናቸው ትምህርቶች አሉ። እነሱን የጨረስናቸው ትምህርቶች በዛ ለማካካሻ ሌላ ደግሞ ያንን ከጨረስ ወደ ኋላም እየከለሱልን እና እንደገና ደግሞ ወደ 11 እንደዚሁም ያልተማርናቸውን እየሸፈንን ያለ ነው። በሁሉም አሁን ትምህርቱ በጣም ጥሩ ሁኔታ ላይ እየተካሄደ ነው ያለን እና ትምህርቱም እያለቀ ነው።
የእናንተ ዝግጅት ለ12ኛ ክፍል ፈተና፣ ለቀጣዩ 12ኛ ክፍል ፈተና ምን አይነት ዝግጅት በእናንተ?
አሪፍ ነው የተዘጋጀ ነው ያለ ነው። የሚከብደንም የጠየቅን መምህራኖችን እና ደግሞ ብዙ ጥያቄዎችንም እየሰራን እስካሁን ያው ንባብ ላይ ነን። አሁን ጥያቄ መስራት ምናምን ጀምረናል። ለሞዴልም ዝግጁ ይዘናል።
ግብአት የሚያስፈልጋችሁ ነገር አለ ማለት ሊሟላላችሁ የሚገባ ነገር ለዝግጅታችሁ?
ይሟላልን አሁን ያው ስለ ትምህርቱ በቃ የሆነ ያው እገዛ ጥያቄ ቢሰሩልን እንደዚህ እና ደግሞ ያልተሟሉ ያልተሸፈኑ ትምህርቶች አሉ። የተወሰኑ ትምህርቶች ያላለቁ እንደ ፊዚክስ ለምሳሌ ማንሳት ይቻላል። እንደነሱ ያለውን አሁን የሆነ እገዛ ቢያደርጉልን የተወሰነ ለኛ ነገር ነው።
ጥያቄ ጠይቃችሁ ነበር ካሁን በፊት እንዲሸፍንላችሁ?
አዎ፣ tutor ም የተሰጠ ነው መሰጠት፣ ግን ያው ትምህርቱ ያው cover ለማድረግ በጣም ሰፋ ስለሚል እንትኑ ብዛት በዛ ምክንያት ያው እንትን ስላለ ነው እንጂ ብዙ አይደለም ማለት።
እሺ፣ መሐመድ ሰይድ እባላለሁኝ። የወረባቦ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር፣ የመማር ማስተማር የስራ ሂደቱን የምደግፈው ነኝ። በእኛ ትምህርት ቤት ያው በተለይ 12ኛ ክፍል ላይ የምናደርገው ነገሮች ምንድን ነው? አሁን በክረምቱና አሁን ላይ በጣም በርካታ ስራዎች፣ በተለይ እነዚህ እቅዶችን 12ኛ ክፍል ላይ ሐምሌና ነሐሴ ላይ የሚታገዙበትና plus እንደገና የቴሌግራም group ተመቻችቶላቸው ለ natural ለብቻ፣ ለ social ለብቻ እያንዳንዱ መምህራኖች እንደገና እነዛ ቴሌግራም ቻናሉ ላይ እየተለቀቁ በጣም አስፈላጊ worksheet ኦችና እንደዚህ አጋዥ የሆኑ ጽሁፎችን መምህራኖችም በመልቀቅ ተማሪዎች የሚታገዙበት መንገድ እየተፈጠረ ነው። Plus library ማታ እስከ 2 ሰዓት እየተጠቀሙ ተማሪዎቹም እየመጡ ቅዳሜና እሁድም እየመጡ እንደዚሁ የሚጠቀሙበት ሁኔታ አለ። ተማሪዎቹም ፍላጎታቸው በጣም በርካታ ስለሆነ መምህራኖችም በጣም ጥሩ እየተንቀሳቀሱ በተለይ ሌት ላይ የማይሸፈኑ ኮርሶች ላይ ሌት ላይ 12 ሰዓት ላይ እየመጡ ተማሪዎችን የሚታገዙበት፣ አሁን ላይ እንደ አጠቃላይ የሚያሰጋ የ content coverage የሚያሰጋ ትምህርት የለም። ሁሉም በአግባቡ የተሸፈነበት ሁኔታና ለፈተናው በጥሩ ሁኔታ እየተዘጋጁ ያለበት ሁኔታ ነው እኛ ትምህርት ቤት ላይ ማለት ነው።
እንደው አሁን ለምሳሌ በወቅታዊ ጉዳይ፣ በወቅታዊ ችግር ምክንያት ለተወሰነ ሰዓት ትምህርት ቆሞ ነበር። ስለዚህ አሁን deeply ገብቶ ተማሪዎቹ systematic በሆነ ወይንም በቃ ብዙ ጠበብ ባለ መንገድ እንዲረዱ፣ ለፈተና ጽንሰ ሀሳቡን ተረድተው፣ ለምሳሌ መሸፈን ብቻ ሳይሆን በምን ያክል በምን አይነት መንገድ ነው ኮርሶቹ በእነዛን ሰዓት ላይ የቆሙ ኮርሶችን አሁን መሸፈኑ ተጽዕኖ አምጥቶባቸዋል። በዛን ሰዓት ትምህርት መቅረቱ አሁን ለማካካስ እና ተማሪዎችን ደግሞ ለፈተና ብቁ ሆነው እንዲቀርቡ ከማድረግ አንጻር መሸፈኑ ብቻ ሳይሆን በምን አይነት መንገድ እስኪ ለፈተናው በጣም ዝግጁ ናቸው በምንልበት እሱንስ ተጽዕኖ የለበትም?
አዎ፣ ያው የተወሰነ ብዙ ሙሉ ነው ባንልም መጀመሪያ ላይ ግን መሄድ ያለብን ነገር እንደ ትምህርት ቤት ሰርተናል። በተለይ 12ኛ ክፍል ላይ የመደብናቸው መምህራኖች በጣም ተነሳሽነት ያላቸው፣ ለመማር ማስተማሩ በቃ ስልቹ ያልሆኑ መምህራኖችን የመደብነው። ለዛም ነው ሌት ተነስተው የሚያስተምሩበት ሁኔታ፣ የሚያግዙበት ሁኔታ ተማሪዎቹ ጋር በጣም ብዙ ነገር ሰርተናል፣ ያው እንዲመጡ ማለት ነው። ምክንያቱም መምህራኖችን ማገዝ ስላለባቸው ማለት ነው። ስለዚህ እነዛ መጀመሪያ ላይ ከእቅድ ጀምረን እዛ መምህራኖቹ ጋር መስራታችን ለአሁን ላይ ለ portion መሸፈንና ተማሪዎቹን ለማገዝ የተቸገርንበት ሁኔታ አልተፈጠረም እንደኛ ማለት ነው። ስለዚህ መምህራኖች በፍላጎት ነው፣ እኛ የተለየ ነገር አድርገንላቸው አይደለም። በዚሁ አጋጣሚ 12ኛ ክፍል የሚያስተምሩ መምህራን በጣም ከልብ ነው የምናመሰግነው። ማለት በጣም ብዙ ነገር እየሰሩ ነው። አሁንም የልጆቹ ተነሳሽነት ተጨምሮ እኛ ትምህርት ቤት ጥሩ ውጤት ይመጣል ብለን ነው የምንጠብቀው።
እናመሰግናለን።